ሸማች ህብረት ስራ ማህበራት ገበያን ለማረጋጋትና የስራ እድል ለመፍጠር የሚኖራቸው ፋይዳ ከፍተኛ መሆኑ ይታወቃል። በርካታ ህብረት ስራ ማህበራት ባሉባት አዲስ አበባ ከተማ በቴክኖሎጂ ያለመታገዝ፣ በሰለጠነ የሰው ኃይል አለመመራት፣ አልፎ አልፎም ከሚታዩ ብልሹ አሰራሮች ጋር ተዛምዶ አባላቱ በሚፈለገው ልክ ተጠቃሚ እንዳልነበሩ ይነገራል። የአዲስ አበባ ከተማ ህብረት ስራ ኮሚሽን ይህንን ታሳቢ ያደረገ የአሰራር ለውጥ ለመዘርጋት እየሰራ ይገኛል። ኮሚሽኑ የጀመረውን ሪፎርም መሰረት በማድረግም የደራሽ ለመርካቶ ኃላፊነቱ የተወሰነ ሁለገብ ህብረት ስራ ማህበርና የአውቶቡስ ተራ ኃላፊነቱ የተወሰነ ሁለገብ ህብረት ስራ ማህበር ጠቅላላ ጉባኤያቸውን አካሂደዋል። በአዲስ ከተማ ክፍለ ከተማ የደራሽ ለመርካቶ ሸማች ህብረት ስራ ማህበር በ13 ሱቆች፣ በ3 ወፍጮ ቤቶችና በ6 መዝናኛ ተቋማት ለህብረተሰቡ አገልግሎት እየሰጠ ይገኛል። ያሉትን ችግሮች ለመፍታትም በለውጥ ሂደት ላይ መሆኑ ተመላክቷል።
በቀን 60 ሺህ ዳቦ ማምረት የሚያስችል ዘመናዊ ዳቦ ቤት በመክፈት ለህብረተሰቡ አበርክቷል። ከጧቱ 12 ሰዓት ጀምሮ እስከ ምሽቱ 2 ሰዓት በአጠቃላይ በቀን ለ15 ሰዓት 13ቱንም ሱቆቻችንን ለተገልጋዮች ክፍት በማድረግ የፍጆታ እቃዎችን በማቅረብ ላይ እንገኛለን። በበዓላት ጭምር በመስራት በከተማችን አርአያ የሆነ ተቋም ነው። እነዚህ ስራዎች ባለፈው አንድ ዓመት ከ8 ወራት ከተሰሩት ስራዎች ጥቂቶቹ ናቸው። ሆኖም የተከናወኑት ስራዎች የሸማቾች የህብረት ስራ ማህበራት ከሚጠበቅባቸው አንጻር ገና ብዙ የሚቀረው ነው።
በሁለቱም ህብረት ስራ ማህበራት የስራ አፈጻጸሞች የቀረቡ ሲሆን ህብረት ስራ ማህበራቱ በሚፈለገው ልክ ተደራጅተው አገልግሎት መስጠት እንደሚገባቸው አባላቱም ሀሳብ አቅርበዋል።
ሌላው ነገር ደግሞ በጤፍ በኩል የተሻለ ጤፍ እንዲቀርብልን ሌላው ቦታ ከምንበዘበዝ ድርጅታችንን ብናሳድግና ጥሩ ነገር ቀርቦልን ህዝቡን ብናረካ ቆንጆ ነው።
ቀደም ሲል ለሸማች አገልግሎት ሊውሉ የሚችሉ ቤቶች አሉ። እነዚህ ቤቶች አሁንም ተመልሰው ለሸማቹ አገልግሎት ሊውሉ የሚችሉበት መንገድ ቢፈለግ ጥሩ ይመስለኛል። የተለያዩ ሱፐርማርኬቶች ተከፍተው ብዙ ስራዎች ሲሰሩ የበለጠ ገበያውም የተረጋጋ ይሆናልና በተለይ የማህበራት አመራሮች ተወካይ፣ የወረዳው ተወካይ ይህን ጉዳይ attention በመስጠት የበለጠ ነገሮች ላይ ትኩረት ቢሰጥበት ጥሩ ነው የሚል ሀሳብ አለኝ።
ደካማ ጎናቸው አሻሽለው ጠንካራ ጎን ጨምረውበት ወደፊት ይህ ህዝብ በጣም እንዲያመሰግናቸው በጣም እንዲረካ ማድረግ አለባቸው።
በዚሁ ጠቅላላ ጉባኤ አባላቱ በቀጣይ ማህበራቱን የሚመሩ የስራ ኃላፊዎችን በድምጽ መርጠዋል።
አቶ እንዳለ።
ይህ ጠቅላላ ጉባኤ በአዲስ ከተማ ክፍለ ከተማ በሚገኙ በ13 መሰረታዊ ህብረት ስራ ማህበራት መከናወኑን የአዲስ ከተማ ክፍለ ከተማ ህብረት ስራ ጽሕፈት ቤት ኃላፊ አቶ ታገል አስፋው ነግረውናል።
ያው እንደ ክፍለ ከተማችን 15 መሰረታዊ ሸማች ህብረት ስራ ማህበራት አሉ። ከነዚህ ውስጥ ዛሬ 13ቱ መሰረታዊ ሸማች ህብረት ስራ ማህበራት የሪፎርም ስራቸውን እያካሄዱ ይገኛሉ። ይህን መነሻ ስናደርግ ያው ህብረት ስራ ማህበራት የተንዛዛ አሰራር ያላቸው፣ ከእድሜያቸው አንጻር ብዙ እድገት ያላሳዩ፣ እንዲሁም ደግሞ የሰለጠነና የተማረ የሰው ኃይል ችግር ያለባቸው ናቸው። ስለዚህ እነዚህን የሰለጠነ የሰው ኃይል በማዘጋጀት በአዲስ ቴክኖሎጂ የተደገፈ ማድረግ ሸማች እንደ ሌሎች ተወዳዳሪና የተሻለ ተቋም ለመፍጠር ጥረት እየተደረገ ያለበት ሁኔታ ለማለት ነው።
ችግር ያለባቸውን በመለየት ለመፍታትም በቀጣይ የተመረጡ አባላትና ህብረተሰቡ በቅንጅት መስራት ይጠበቅባቸዋል ሲሉም መልእክት አስተላልፈዋል።